ኢትዮጵያዊነትን በሚመለከት አንገቴን ይሰጣል። አንዱ የሰራውን በማፍረስ አገር ልናሳድግ አንችልም። እንዴ እነሱ የፈጠሩት ህዝብ የለም፣ የፈጠሩት ቋንቋ የለም፣ የፈጠሩት ባህል የለም፣ የወረሱት ነው። ሊያሰድዱኝ የሚችሉ ነገሮች ሁሉ አጋጥመውኛል። ይሄ የዘር አደረጃጀት መጥፋት አለበት። ልምድ ያላቸው አመራሮች ብዙም አይታዩኝም። እንዴት ነው የምናመዛዝነው ፖለቲካውን? ሂዶ ወደኋላ መተቸት አላስፈላጊ። አዲስ አበባ ህዝብ ምን ነበር? ከምኒልክ ጊዜ በፊት ስንት ህዝብ ይኖር ነበረ? የት ነው የሄደው? ኦሮሚያም የኢትዮጵያ አካል እስከሆነ ድረስ የኢትዮጵያ ሰንደቅ ዓላማ ነው። ጥቂት ፖለቲከኞች፣ ጥቂት የሰከሩ ፖለቲከኞች የሚፈጥሩት ችግር፣ ጥቂት የከተማ አውደልዳዮች ገበሬው ላይ ችግር እየፈጠርን ነው። ግፋ ቢል አዲስ አበባ ከተማ ውስጥ ሀብታምና ድሃ የሚለያየው በወጥ ነው።
ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁ። በአእምሮ ሚዲያ ወደ እናንተ የሚደርሰው አእምሮ መድረካችን እነሆ ተጀምሯል። በተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ እዚህ እንግዶችን እየጋበዝን ልምዳቸውን ወደ እናንተ ያካፍላሉ። ከእናንተ የሚነሱ ጥያቄዎችንም ለእንግዶቻችን የምናቀርብ ይሆናል። የዛሬው እንግዳችን በተለያዩ ጊዜያት የተለያዩ ስም የተሰጣቸው በርካታ ውጣ ውረዶችን ያለፉ ናቸው። በአርቱ በኩልም በትወና የሚታወቁ ናቸው። በፖለቲካም ዙሪያ የተለያዩ ትንታኔዎችን በመስጠት ይታወቃሉ። በቅርቡ እንኳን የአዲስ አበባ ከተማ ባለስልጣናት በተሰበሰቡበት ጠንከር ያለ ጥያቄ በማንሳት መነጋገሪያ እንደነበሩ የሚታወስ ነው። የዛሬ እንግዳይም አርቲስት አበበ ወርቁ ናቸው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እየጋበዝን በሀሳብ አስተያየቶቻችሁ አብራችሁን እንድትቆዩ አእምሮ ሚዲያን like፣ share እና subscribe በማድረግ ከታማኝ መረጃ እንድትወዳጁ የአክብሮት ግብዣችን ነው። ፕሮግራሙን ወደ እናንተ በማሰናዳት ቴዎድሮስ ይፋ ከመላው የስቱዲዮ ባልደረቦቼ ጋር አብሬያችሁ ቆያለሁ። ሀገር ሰላም ትሁን። መልካም ቆይታ። በቅድሚያ በአእምሮ ሚዲያ አድማጭ ተመልካቾቻችን ስም እንግዲህ አርቱን በአርቱ ስም ልጠራ ካሉ አንቱ ማለት አይፈቀድልኝም። እኔ ግን ጋሼ እያልኩ ከዚህ ቀደም በነበረን ቆይታ ስለምጠሩት ጋሼ እያልኩኝ በቆይታችን እንድጠሩት ከፈቀዱልኝ በአድማጭ ተመልካቾቻችን ስም እንኳን ደህና መጡ።
እንኳን ደህና ቆየኝ።
በየትኛው ተስማሙ?
እኔ በፈለግከው ለአንተ በሚቀል መንገድ ሁሉ ጥያቄን ማቅረብ ነው። እኔ ወሳኙ ጥያቄው ላይ ነው እንጂ በእርግጥ እንደ አባት አንቱ መባልንም ኢትዮጵያዊ ባህል ነው። የምጠላ ሰው አይደለሁም። አርቲስት አንቱ አይባልም የሚባለው ደግሞ ያው ከቅርበት አኳያ ከእንትን አኳያ ካልሆነ በስተቀር አንቱ መባልም ያለበት አርቲስት ነው በእኔ እምነት። እኔ በምንም መልኩ ብትለኝ ምንም እዚህ ላይ እንትን የለኝም። አንዳንድ ጊዜ አንዳንድ ቃለመጠይቅ ሲደረግ እሰማለሁ። ትልቁ ነገር መከባበር በኢትዮጵያ ባህል የኖረ ነው። ወደፊትም እንዲኖር ከሚጥሩ ሰዎች አንዱ እኔ ነኝ። ስለዚህ መከባበር አስፈላጊ ነው። ሚዲያ ላይ የመጣውን ሰው ሁሉ ወይ አርቲስት ስለሆነ ወይ ሌላ ሰው ስለሆነ መዘርጠጥም አስፈላጊ አይደለም። አንዳንድ ጊዜ ስለማየው ነው አላግባብ የሆኑ ጥያቄዎችም ክብረነክ የሆኑ ነገሮችም አንዳንድ ጊዜ ሲነሱ እንደ ማህበረሰባችን እንደ አስተዳደጋችን ጥሩ ስለማይሆን አንቱታ ደግሞ ይገድባል። የሚገድበው ያልሆነ ነገር ለመናገር አንቱ የምትለውን ሰው እንትን ትላለህ። አሁን እኔ ሽበቴን ዝም ብዬ ቀለም ብቀባ ክዊ ተቀባ አትለኝም። አንቱታ ካለ ይዛሃላ። አንቱ የምትለውን ሰው እንትን አይደል። አንተ የምትለውን ግን ምን ነው ዛሬ አቤ ክዊ ተቀባ ልትለኝ ትችላለህ። እና እንትኑ ይይዛል ባህላችን ላይ።
መከባበሩ ቋንቋችን ውስጥ አንቱታ ያለ ቦታ አልተፈጠረም። ምናልባት ነጮቹ ጋር ወይ sir ወይ ምናምን ይባባሉ ካልሆነ በስተቀር እንደኛ በእያንዳንዱ ቃላት ውስጥ መከባበር የለም። ደግሞ ይሄ በየትኛውም የኢትዮጵያ ቋንቋ ውስጥ አለ፣ በኦሮምኛም በሌላው።
እንግዲህ እርስዎ ቀደም ሲል እንደገለጹት በገለጿቸው ማህበረሰብ ውስጥ እንደማደጌ አንቱ እያልኩኝ ፕሮግራማችን እንቀጥላለን። እንደው አቶ አበበ እንደዚህ ህዝባዊ አይነት መድረኮች ላይ ጠንከር ያሉ ጥያቄዎችን ባለስልጣናትም ከተገኙ በመጠየቅ ጥያቄዎችን በመሰንዘር ይታወቃሉና የቅርብ ትውስታዎችን ምናልባት ከተሳሳትኩኝ ሊያርሙኝ ይችላሉ። ከንቲባዋ በተገኙበት ወይም ደግሞ አመራሮች በተገኙበት ላይ ስለ ባንዲራ፣ ስለ ዘረኝነት አንስተው የተቹት ሊስተካከሉ ይገባሉ የሚሉ ሀሳቦችን አንስተው ነበርና እንደው ከዛ በኋላ መድረክ ላይ ወይ እኔ አላየሁትም ወይ እርሶ ደግሞ አልቀረቡም እና አንዳንድ ሰዎች እንደ እርሶ አይነት ያለ ሀሳብ አሁን ላይ ሂስ መሰጣጠቱ አግባብ ነው ብሎ ስለሚያስቡ ወዴት ሄዱ? ከሚዲያው ርቀው ነው ወይ ወይስ እንዴት ነው? ከዛች ንግግር በኋላ ማስጠንቀቂያ ተሰጥቷቸዋል የሚሉ ግምቶች አሉና ጠፍተው ነው ወይስ እኛ ነው ያላየነው?
በተአምር የሚባለው ነገር ሁሉ ሐሰት ነው። እኔ በራሴ የግል ጉዳይ ምናልባት ከሚዲያው ራሴ ርቄ ካልሆነ በስተቀር ማንም ማንም ቢሆን ትችት ያደረገብኝ ነገር የለም። የተሰጠኝም ማስጠንቀቂያ የለም። ሊያሰጠኝም የሚችል ማስጠንቀቂያ የለም። ብታስተካክሉ ነው የኔ እንደዚች ሀገር ዜጋ እንደዚች ሀገር ሽማግሌ በባንዲራ ልንጣላ አይገባም። ይሄ ለዘመናት የቆየ ኢትዮጵያ ስትገለጽበት የኖረ ባንዲራ ነው። በዛ ምክንያት ልንጣላ አይገባም ከሚል መንፈስ፣ ሁለት አሁን የምናየው የሚከሰተው እልቂት ሁሉ ከዘረኝነት ጋር የተገናኘ ስለሆነ ዘረኝነት ይቀር አባታዊ ምክርም ነው። በአብዛኛዎቹ ልጆች የሚሆኑ ናቸው ባለስልጣኖች በስልጣን ላይ ያሉት እና መምከርም እንደ አንድ ሽማግሌም መምከር ያስፈልጋል። ምክንያቱም ሰሚ ከተገኘ ሁሉም ቦታ ላይ ምክር ያስፈልጋል። እኔ አሁን ለምሳሌ ጥሩ ያደረጉ ቀድሞም ጥሩ ነገር የተሰራ የፖለቲካ ሁኔታ ካለ ከመናገር ወደኋላ ብዬ አላውቅም። እኔ በዛ ስርዓት ውስጥ ተጠቃሚ ላልሆን ይችላሉ፣ ግን ማህበረሰቡ ተጠቅሞ ከሆነ ያንን መግለጽ ነው። እኔ አሁን ከዚህ በኋላ ፖለቲከኛ ሁኜ ወይ አገርን እንትን እላለሁ ወይንም ፖለቲካ ውስጥ ተሳታፊ ይሆናሉ ብዬ አላስብምም፣ ላደርግም አልፈልግም። ግን የተሰሩ ነገሮችን በጎ ነገሮችን ልናመሰግን ይገባል። አንዳንዶቹ አሁን ለምሳሌ ደርግ የደርግ ደጋፊ ነው፣ የኢሰፓ ደጋፊ ነው፣ የእከሌ ደጋፊ ነው ይላሉ። ሚዲያ ላይ አንተ በምትናገረው እየመነዘረ ግን እኔ የማንም ቢሆን ኢትዮጵያን ነው ኢትዮጵያዊነትን በሚመለከት አንገቴን እሰጣለሁ አሁንም ቢሆን። ከዛ ውጭ ግን የማንም የፖለቲካ ድርጅት ደጋፊ ሁኜም አይደለም። ግን የተሰራ እውነት አለ። ኢሰፓም የሰራው ጠንካራ ጎን አለው፣ ደርግም የሰራው ጠንካራ ጎን አለው። በዛው ልክ ደግሞ ጥፋትም ሊኖር ይችላል። ጥፋቱን በጥፋትነቱ ጠንካራ ጎኑን ግን ማሳየት የግድ ነው። ስለዚህ ሁል ጊዜ ስንወነጃጀል፣ ስንወቃቀስ፣ በየስርዓቱ እንትን ስንል የምንኖር ከሆነ መቆሚያው የት ጋ ነው ነው እና ይቺ ሀገር ሰላምም አንድነቷ ተከብሮ ሊኖር የሚችለው ማንም ሰው እቺን ሀገር አልፈጠራትም። የሆነ አጋጣሚ ሆኖ ሊመራት ይችላል፣ ሊያስተዳድራት ይችላል። ኢትዮጵያ ግን ለዘመናት የኖረች ናት። በማንም ፈቃደኝነት የኖረችም ሀገርም አይደለችም። የብዙ ወላጆቻችን ቅድመ አያቶቻችን መስዋዕትነት ከፍሎባት ያኖሯት ያቆዩት ሀገር ነው። የሆነ አጋጣሚ አጋጥሞን ባለስልጣን ልንሆን እንችላለን። የሆነ አጋጣሚ አጋጥሞን ምንም ልንሆን እንችላለን በዚች ሀገር ላይ። ግን እቺን ሀገር እንዳልፈጠርናት ደግሞ ልንገነዘብ ይገባናል። በሆነ አጋጣሚ የመምራት እድል ሰጥ አግኝተን ልንሆን እንችላለን። ስለዚህ ሁል ጊዜ በመጣላት፣ በመጋጨት፣ በመገዳደል አገርን ልናሳድግ አንችልም። አንዱ የሰራውን በማፍረስ አገር ልናሳድግ አንችልም። አሁን እየተሰሩ የነበሩት በአጠቃላይ እዚህ በተለይ በ30 ዓመት ጊዜ ውስጥ አፍራሽ የሆኑ፣ ለዘመናት አብሮ የኖረውን ሰው፣ ለዘመናት ተከባብሮ የኖረውን ሰው ህዝብ የሚለያዩ፣ የሚከፋፍሉ ነገሮች ነው የምንሰማው። እንዴ እነሱ የፈጠሩት ህዝብ የለም፣ የፈጠሩት ቋንቋ የለም፣ የፈጠሩት ባህል የለም። የወረሱት ነው። እኔም ወርሼ ነው የምኖረው፣ ሌላውም ወርሶ ነው የሚኖረው። በወረስነው ነገር ልንጣላ ነው? አማርኛን አልፈጠርኩ፣ ኦሮምኛን አልፈጠርኩ፣ ትግርኛን አልፈጠርኩ፣ ጉራግኛን አልፈጠርኩ። ምንም የፈጠርኩት ነገር የለኝም፣ የወረስኩት እንጂ ባህሉ። ግን አሁን የምናያቸው ፖለቲከኞች የሚያጣላ እንጂ የሚያስማማ ነገር ሲያደርጉ ስለማላይ ሁል ጊዜ ይከነክነኛል። መቼ ነው ልጆቻችን ሰላም የሚያገኙት? መቼ ነው እኛ ሰላም የምናገኘው? አብዛኛውን እድሜን በጦርነትና በጭቅጭቅ ውስጥ ነው ያሳለፍኩ 50 ዓመት በላይ። እና ምን ማለት ነው ይሄ የሚል ነው። ለዚች ሀገር ካለኝ ቀና አመለካከት እንጂ ማንንም እንትን የማድረግም የለኝም። በግል ጠላቴም የለኝም። ብዙ ችግር ደርሶብኝ ሊሆን ይችላል። እንደሚታሰበው አይደለም። እኔ ሚዲያ ላይ ስለ ራሴ ስለ ግል ችግሬ አንስቼ ማውራትም አልፈልግም። እና ሊያሰድዱኝ የሚችሉ ነገሮች ሁሉ አጋጥመውኛል። ብዙ ችግሮች አጋጥመውኛል። እንደዛ ሆኖ ግን አንድም ቀን የራሴን የግል ጉዳይ ወደ ሚዲያ አምጥቼ እንትን ለማለት አልፈልግም። በቃ ምክንያቱም መስሎት ሊያደርግ ይችላል። እሱም ጊዜው እያንዳንዱም ጊዜውን ጠብቆ ያው ስራው ለሰሪው እንደሚባለው የራሳችንን ስራ እያገኘን የምንሄድ ስለሆነ እንትን ነው። እኔ በአያቴም በቅድመ አያቴም በወላጆቼም እኔ የተማርኩት ኢትዮጵያዊነት ነው። ከዛ ውጪ ከኢትዮጵያዊነት ውጪ ላስብም አልችልም። የማንንም ፖለቲካ አራማጅም አይደሉም።
እንደው ጋሼ በተለያዩ ጊዜያት ከእርሶ ጋር ቆይታ በማደርግበት ሰዓት ላይ አሁን ላለንበት የፖለቲካ ውጥንቅጥ ወይንም ደግሞ ጦርነት ዘረኝነት እንደመነሻ እንደሆነና ይሄ ዘረኝነት ለአንዴና ለመጨረሻ በአመለካከትም ከኢትዮጵያ ከፖለቲከኞቻችንም ውስጥ ከህዝብም መውጣት መቀረፍ እንዳለበት ያነሳሉና እስቲ የግል ምልከታዎትን ልጠይቆት። ከህዝብ ተጠቃሚነት ከማህበራዊ፣ ከኢኮኖሚያዊ፣ ከፖለቲካዊ አንጻር ከዚህ ቀደም ዘረኝነት ነበረ፣ አሁን ላይ በተወሰነ ደረጃ ቀንሷል፣ የህዝብ ተጠቃሚነትም እንደ ድሮ ሳይሆን አሁን balanced ሆኗል የሚሉ ሰዎች አሉ። ከዛ ጎን ለጎን ደግሞ ከዚህ ቀደም ሀገራችንን ለዚህ ውጥንቅጥ የዳረጋት ዘረኝነት ወይንም ደግሞ ዘረኝነት የሚወልደው ተረኝነት አሁንም አለ የሚሉ ሰዎች አሉና ምናልባት እርስዎ አሁን ሁለተኛ ፀጉር ላይ ነው ያሉትና ያውቋታል፣ የተወሰነ ከኛ የተሻለ ያውቁታል በደንብ የሀገሪቱን ፖለቲካና ጋሼ አሁን ላይ ከዚህ ቀደም የነበረው ተረኝነት በእርሶ አመለካከት አሁንም አለ?
ይሄ ከብዙ አንጻር ግምገማ የሚጠይቅ ነው። እንዲህ ነው ለማለት አይቻልም። ግን ለሰዎች ሁል ጊዜ የሚያንጸባርቁት ፍላጎት አላቸው። ስልጣን ላይም ወጣ ተራ ዜጋም ሆንክ አንጻራዊ ጎኖች አሉ እና የሚጠቅመውን የሚጎዳውን ብለህ የምታስባቸው ነገሮች ስላሉ እንደ ስህተት የሚታዩ ነገሮች ሊኖሩ ይችላሉ። እኔ አሁን አጠቃላይ ግምገማ ውስጥ ገብቼ እንዲህ ነው እንዲህ ነው ለማለት የግድ እንትን ይጠይቃል። ለምሳሌ በአዲስ አበባ መስተዳደሩ ውስጥ፣ በፌዴራል ቢሮ፣ በተለያየ አካባቢዎች ያንን ጥናት አድርጎ በጥናት የተደገፈ ነገር ማቅረቡ ያ ተረኝነት አለ ተረኝነት የለም የሚለውን ነገር እንትን ለማለት እኔ በአሁኑ ሰዓት ያንን እንኳን ድምደማ ለመስጠት የምችልበት ሁኔታ አይደለም። ግን ምን መሰለ፣ ልክ በዘር የተደራጀ አመለካከት ካለ ግን ይሄ ሁል ጊዜ ሊነሳ ይችላል። ለምሳሌ በአማራ ክልል ውስጥ፣ አማራ ክልል ውስጥ እና ወይ በኦሮሚያ ወይ በደቡብ ወይ በእንትን ክልል ውስጥ ሁል ጊዜ ከራሱ ከፓርቲውም ስሞታ ይመጣል። አንድ ፓርቲ ነው ብልጽግና እንበል። ሁል ጊዜ ያ የዘር አደረጃጀት ምንን ያመጣል? እስከ መንደር ያወርድሃል። ያለ ምንድን ነው? አሁን ለምሳሌ አማራ ክልል ውስጥ አንተ አንድ ሁለት ሶስት ጎጃሜዎች ስልጣን ላይ ከወጡ በቃ ጎጃሜ ናቸው፣ ተመራርጦ ጎጃሜዎች ስልጣኑን ይዘውታል ይባላል። ወሎ ስልጣን ላይ ከወጣ ወሎ ተመራርጦ ስልጣን የያዘ፣ ጎንደር ስልጣን ላይ ጎንደር ተመራርጦ ነው። በዛው ልክ ኦሮሚያም ውስጥ አለ። ለምሳሌ ሸዋዎች እና አርሲዎች ናቸው ስልጣን የያዙት። ባሌው፣ ኢሉባቦሩ፣ ጅማው፣ ቦረናው፣ ከረዩ ምኑ አላገኘንም፣ ቦታ አላገኘንም። ጨፌ ኦሮሚያ ውስጥ ይሄ ምን ጊዜም ቢሆን በዘር ከተደራጀ ይወርዳል እስከ ወረዳ። ከዛ አርሲ ደግሞ ስትሄድ አሁን አርሲ አመራር ውስጥ ምናልባት በዞን ደረጃ ስታየው አይ በቆጂው እኔ አልተወከልኩም ይላል፣ ሌላው እኔ አልተወከልኩም። እንደዚህ አይነት ምክንያት ዘረኝነት መቆሚያ የለው። ስለዚህ ይሄ የዘር አደረጃጀት መጥፋት አለበት ከሚሉት አንዱ እኔ ነኝ። ይህንን በግልጽ የሰው ልጅ በችሎታው በአመለካከቱ ቢሾም ይሄ ሁሉ አይመጣም። ይሄ ሁሉ ሊከሰት አይችልም። ማህበረሰቡ ከአካባቢው ጀምሮ፣ ዲሞክራሲው ከአካባቢው ጀምሮ የፈለገውን የሚመርጥ አይነት ከሆነ፣ ሹመኛ ከሌለ ሌላ ችግር ውስጥ ሊገባ አይችልም። ዝም ብሎ በቋንቋ በምናምን አንድ ላይ ተጨፍልቆ ሊሆን የሚችል ነገር አይደለም። ስሞታ ይነሳል። በየትኛውም አዲስ አበባ መስተዳድር ውስጥ የማየው ስሞታዎች አሉ። እኔ ያንን ስሞታ የምከተል ሰው አይደለሁም። ሊሆን የሚችል አማራጭስ ምን? ያ እንግዲህ የነበረው ስርዓት ከዳር እስከ ዳር የራሱን ሰዎች ነው ሲሰገስግ ይኖሩ። ያ ከዛ ቦታ ላይ ያ ስርዓት እንትን ሲባል ማን ሊተካ ነው? ያለው ማህበረሰብ ነው፣ ካለው ማህበረሰብ ነው። ያ ማህበረሰብ ደግሞ በአጋጣሚ ኦሮሞም አማራም ወይም ጉራጌም ወይም ሌላም ሊሆን ይችላል። ስለዚህ አንድ ዘር መጣ የሚለውን አመለካከት እኔ እንጃ በአሁኑ ሰዓት ቢያራምዱትም ደግሞ የትም አያደርስም። እኔ ግን ስጋት ያለኝ አሁን ምንድን ነው፣ ልምድ የሌላቸው ናቸው በአብዛኛው ብዙ ቦታ ላይ የተቀመጡት። ልምድ ወሳኝነት አለ። ትምህርት ሰርቲፊኬት ብቻ የምናይ አይነት ከሆነ የህዝቡን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት በጣም አስቸጋሪ። ልምድ ወሳኝነት አለው። ልምድ ያላቸው አመራሮች ብዙም አይታዩኝም። ምክንያቱም ታችኛው በተለይ በወረዳ ደረጃ ያሉ አይታዩኝም። ብዙ ጊዜ ተመሳሳይ እድሜ ላይ ያሉ ወጣቶች እንደው ከ30 ዓመት በታች የሆኑ ሰዎች ናቸው በብዛት የማየው። ይሄም ደግሞ ከልምድ ማነስ ስሜታዊነት ሊኖር ይችላል። የተለያየ ነገሮች ሊኖሩ ይችላሉ። እዚህ ላይ ባይሆን ትኩረት ቢሰጥ ጥሩ ነው። እንዳው ምንም ቢሆን ልምድ ትልቅ እውቀት ነው፣ ትልቅ ትምህርት ቤት ነው። የማየው ይሄንን ነው እንጂ ይሄ አሁን እንደሚባለው ተረኝነት ምናምን ምናምን ከሚያስከትለው ችግር አንጻር ማየት ነው። ማህበረሰቡ ፍትሐዊ አገልግሎት አያገኝም ወይ? እኔ ኦሮሞ ሁኜ አዲስ አበባ መስተዳደር ላይ ስልጣን ላይ ወጥቼ ሌላው ማህበረሰብ መጥቶ በእኔ አሰራር ላይ ችግር የሚገጥመው ከሆነ ያ ሊከሰት ይችላል እንጂ ማንም ቢሆን በዛ ቦታ ላይ የተሾመ ሁሉንም እኩል የሚያገለግል አይነት መንፈስ ካለ ተረኝነት የሚባለው ነገር አይታየኝም። ግን ያው ቢያንስ ቢያንስ ፌዴራል መንግስት ላይ አካባቢ ላይ ያሉ ሰዎች የኢትዮጵያዊነት አመለካከት ቢኖራቸው የተሻለ እና ኢትዮጵያዊነትን በፍጹም የተቀበሉ ቢሆኑ ለሁሉም ዜጋ እኩል የሆነ ሚዛናዊ አመለካከት ስለሚኖራቸው ያ ቢሆን መልካም ነው እንጂ እያንዳንዱ ነገር ውስጥ ከገባንማ በውስጡ በራሳቸውም ችግር አለ እኮ ነው የምልህ። ዘረኝነት በሽታ ሆኖብናል። ለምን እንወርዳለን? ምናልባት አንድ የሸዋ ሰው ስልጣን ከያዘ ሸዋ ብቻ ነው የያዘው እንዴ ተላላኪውም ሸዋ እኮ ነው ምኑም ሸዋ ነው ብሎ ነው የሚያወሩት። ብዙ ጊዜ እንሰማለን። አንድ ደግሞ ጎጃም ሰው እንደዚህ ከሆነ አይ እንዴ አማራ ክልል እኮ እንዳለ ጎጃም በረንዳው ነው የለም እንዴ ምናምን ይላል። ሌላም ጋር ስትሄድ እንደዚህ ነው። ስለዚህ ይሄ በሽታ አይለቅም፣ እድሜ ልክ አይለቅም። ምክንያቱም ይሄን ዘረኝነት መንፈስ ካላጠፋን በስተቀር በምንም አይነት አይለቅም።
ከዚህ ጋር ተያይዞ ይሄ የመጨረሻ ጥያቄ ነው የሚሆነው። ውድ አድማጭ ተመልካቾቻችን ወደ ድርድር ሀሳቦች ጋር ከደቡብ አፍሪካ የሚወጡ አዳዲስ መረጃዎች አሉ። በዛ ሀሳብ ላይ ሌሎች ሀሳቦች እናነሳለን። በዚህ መስመር ላይ የመጨረሻ ጥያቄ የሚሆነው ጋሼ፣ ከዚህ ቀደም ባለስልጣናት ፊት ለፊት ላይ ቁጭ ብለው ስለ ሰንደቅ ዓላማ እርስዎ አንድ የተናገሯት ንግግር አለ። እናት አባቶቻችን ያወረሱን ነገ የምትቀጥለው አረንጓዴ፣ ቢጫ፣ ቀይ ባንዲራችን ያለ ነው፣ ከዘረኝነት ጎጥ እናንተም ውጡ የሚለው በማህበራዊ ሚዲያም በጣም ሲስተጋባ የነበረ የእርስዎ መልእክትና ጥያቄ ያዘለ አስተያየት ነበረና አሁን ላይ አዲስ አበባ ረጅም ዓመት እንደመቆየቶ በአዲስ አበባ ትምህርት ቤቶች እኔም በግሌ ያየዋቸው ንትርኮች፣ ጸቦች፣ ህዝብ ተማሪም እስኪጎዳ ድረስ የጥል መስመሮች አሉ እና እነዚህ የጥል መስመሮች ምንድን ናቸው? በሰንደቅ ዓላማ ነው። እርስዎ ከተናገሩት ንግግር ጋር ምናልባት ሊጣረስ የሚችል አይነት አካሄድ ነው ያለው በአዲስ አበባ ትምህርት ቤቶች ላይ። ጠቅላይ ሚኒስትሩ በዚሁ በሰንደቅ ዓላማ ተጠይቀው እንኳን የኦሮምኛ መዝሙር ቀርቶ ፈረንሳይናና ሌሎችም እየተዘመረ አይደለም ብለው በፓርላማ ላይ ንግግር አድርገዋል እና ተማሪዎች የኦሮሚያ ክልልን መዝሙር ዘምሩ ሲባሉ አንዘምርም በሚል በቅርቡ እንኳን የተለያዩ አዲስ አበባ አካባቢዎች ላይ ብጥብጦች ነበሩና ምናልባት ይሄ የተረኝነት ማሳያ ነው ማለት እንችላለን። ዘምሩ አትዘምሩ የሚለውን ብጥብጥ ጋሼ።
እኔ በጣም በጣም ያስቀኛል እኮ ብዙ ሊያፋትጉን ሊያጣሉን እንትን ሊሉን ወይንም የሚገቡን ብዙ ነገሮች አሉ እኮ። ዝም ብለን እንደው በሆነው ባልሆነው አሁን ለምሳሌ የኢትዮጵያ ሰንደቅ ዓላማ በምን መንፈስ ነው ሊያጣላን የሚችለው? ሊያጣላን አይችልም በምንም ታምር። ምክንያቱም ለዛ መስዋዕትነት ያልከፈለ ማህበረሰብ የለማ፣ ማንም የለም ኢትዮጵያ ውስጥ። አድዋ ያልዘመተ ማንም የለም። ሁሉም ነው የዘመተው በኢትዮጵያዊነት በሁሉም ቦታ ላይ። ስልጣን የሚባለው ነገር እኛ ምናልባት ከተዘራብን የዘረኝነት እንትን ካልሆነ በስተቀር ማን ነው ኢትዮጵያ ውስጥ? እኔ ከዳግማዊ አፄ ምኒልክ ጊዜ ጀምሮ ኢትዮጵያ እንግዲህ በጣም እንትን ተብሎ ከዳግማዊ አፄ ምኒልክ ጀምሮ ነው። የጦር አርበኞቻቸውን ብናይ በዙሪያቸው ያሉትን ብናይ ማን የተለየ አለ? ማን የተለየ ዘር አለ? ምኒልክ እኮ ኢትዮጵያን በሰው አይደለም በወታደር አይደለም ያጠሩት፣ በአካባቢ ገዢዎች ነው። ልናስብ የሚገባን ነገር የአካባቢ ገዢዎች ናቸው ኢትዮጵያዊነት እንዲፈጠር ያደረጉት፣ ሌላ ማንም አይደለም። አሶሳ እኮ እነ ሸወጀሌ ሳይኖሩ ምኒልክ ሂደው እኮ እዛ ከእንግሊዞች ጋር ተዋግቶ አይደለም ድንበሩን ያስከበሩት፣ እነ ሸወጀሌ ናቸው ያስከበሩት። በዚህም እነ ጦና ናቸው በደቡብም በኩል የከፋ ገዢም ነበሩ። በዛ በኩልም የኢትዮጵያን ድንበር ያስከበሩት ጦር ሂዶ አይደለም። እንዳንሳሳት ብዙ ጊዜ ሁሉም ኢትዮጵያዊ ነው ድንበሩን አስከብሮ እንትን ያለው። አሁን ያሉት ፖለቲከኞች አንዳንድ ጊዜ በሽተኞችም ናቸው ብዬ ነው የምገምተው። ምን ያህል ነው የኢትዮጵያ ሕዝብ የዛን ጊዜ የነበረው? ለምን ከታሪክ አንረዳም? አሁን በዳግማዊ አፄ ምኒልክ ከ5ና ከ6 ሚሊዮን የማይበልጥ ማህበረሰብ ነው ያለው። በዛን ሰዓት ምናልባት እኔ የምናገረውን አማርኛ ቋንቋ ወይ ነው ኦሮምኛ ቋንቋ ተናጋሪ ወይ 1 ሚሊዮን ቢኖር ነው ወይ 2 ሚሊዮን። ከዛ በኋላ ነው ይሄ ሁሉ ቋንቋ የተስፋፋው። ማህበር ህዝብ እኮ እድገት ነው፣ በየጊዜው ነው የሚያድገው። ኢህአዴግ ከገባ ወዲህ እንኳን ስንት ሚሊዮን ህዝብ ነው የተጨመረው? ከእጥፍ በላይ አልተጨመረም እንዴ የኢትዮጵያ ህዝብ? እንዴት ነው የምናየው? እንዴት ነው የምናመዛዝነው? ፖለቲካውን ሂዶ ወደኋላ መተቸት አላስፈላጊ ነው። ሁለተኛ አዲስ አበባ ከተማ ውስጥ ምን ያጣላል? አዲስ አበባ ህዝብ ምን ነበር ከምኒልክ ጊዜ በፊት? ስንት ህዝብ ይኖር ነበረ? የት ነው የሄደው ያ ህዝብ? ምናልባት በከተማ ተውጦ ሊሆን ይችላል። እዚሁ ምን መሬት ጠቦ ነው ያፈናቀለው? አሁንም አልጠበበችንም ኢትዮጵያ እንኳንስ የዛን ጊዜ። እና እንዴት ነው የሚታሰበው? ለምንድን ነው የሸዋ ኦሮሞ፣ የሰላሌው፣ የበቾው፣ የሜታው፣ የምኑ ሂዶ ለምንድን ነው አርሲ የሰፈረው? በጦርነት ነው አርሲ ኦሮሞ ሌላውን ሊያባርር ነው ሂዶ እዛ የሰፈረው? አይደለም። መሬቱ ጠፍ ስለነበረ ደጋ ላይ መሰባሰብ ያለ ጉዳይ ነው። የቆላው ሰው መጥቶ ደጋ ላይ፣ ምክንያቱም ቆላ ላይ ወባም በሽታም ስለሚበዛ ነው የሰፈረው። አሁን ከአሁኑ ጋር እያገናኘ ሌላ ማህበረሰቡ ውስጥ ሌላ ችግር መፍጠር ማለት እኔ በምንም አይታየኝም። ሰንደቅ ዓላማ ደግሞ ኦሮሚያም የኢትዮጵያ አካል እስከሆነ ድረስ የኢትዮጵያ ሰንደቅ ዓላማ ነው። በቃ ሌላ ነገር ምንም የሚታይ የክልሎች አርማ ሊሆን ይችላል። የኢትዮጵያ ግን ሰንደቅ ዓላማ የሁላችንም ነው። የከሌ፣ የሶማሌ፣ የአማራ፣ የምናምን የሚባል አይደለም። የኢትዮጵያ ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ አለቀ። የኢትዮጵያ ብሔራዊ መዝሙር ብሔራዊ መዝሙር ነው። በቃ የተለየ ነገር የለውም። በማያጋጭን ነገር ጥቂት ፖለቲከኞች፣ ጥቂት የሰከሩ ፖለቲከኞች የሚፈጥሩት ችግር ነው ማህበረሰቡ ጋር የለም። ይቅርታ አድርግልኝና ከዳር እስከ ዳር የለም። ሰሞኑን አንድ ፕሮግራም መርቼ ነበረ። የግል ዝግጅት ነው፣ አንድ ምረቃ ነው። በዛ ቦታ ላይ በጣም የሚገርመኝ ነገር ከነቀምት የመጡ ነበሩ ከ20 በላይ ሰዎች፣ ከአምቦ፣ ከሆለታ፣ ከአዋሳ፣ ከይርጋለም፣ ከደብረ ብርሃን፣ ከሸኖ፣ ከሰንዳፋ፣ ከምንድን ነው ጀልዱ፣ በጣም ብዙ ሰው መጥቷል። እዛ ቦታ ላይ በአጋጣሚ እንዳው የግል ግብዣ ነው፣ የግል እንትን ነው። እዛ ቦታ ላይ እስኪ ኢትዮጵያዊነትን እንትን እንበል በሚል እንትን የጥላሁንን ኢትዮጵያ የሚለውን ዘፈን ገና ዲጄው ሲከፍት መላው ሕዝብ ነው ጠቅላላ የተነሳው። ነቀምተው አይመለከተኝም ብሎ አልተቀመጠም። ጀልዲው አምቦ ያንን እንትን አላለም። ሲዳማው ምኑ ማአት ሕዝብ ነው የነበረው። ቢያንስ ከ500 600 ሕዝብ በላይ ነው እዛ የነበረው። ያ ሁሉ እንደ ችቦ ቆሞ አብሮ ከጥላሁን ጋር ኢትዮጵያ ያላለ ማንም ሰው አለ። ይኸው እንግዲህ ችግሩ የፖለቲከኞቻችን ነው፣ ማህበረሰቡ ጋር የለም ኢትዮጵያዊነትን። ይሄ ነው ትልቁ ችግራችን። ጥቂት የከተማ አውደልዳዮች ገበሬው ላይ ችግር እየፈጠርን ነው። በስመ ፖለቲከኝነት ገበሬው ላይ ችግር እየፈጠርን ነው። የሚያልቀው ገበሬ ነው፣ የሚያርሰው ገበሬ ነው። እና ፖለቲካው በአግባቡ ቢመራ፣ ፖለቲከኞቻችን በአግባቡ እንትን ቢሉ የሚያጣላን ምንም ነገር የለም። ኢትዮጵያ በዓለም የተለየች ሀገር ናት። ለእኔ በጣም የተለየች ውብ ሀገር፣ በተፈጥሮ ብቻ መኖር የምንችል፣ ብንመገብ ደግሞ ምንም የሌለም የለም። እንደ ሌላው ሀገር ምኑንም ምኑንም ለቃቅመን መብላት የምንችል ቢሆን ኢትዮጵያውያን እንትን እንላለን። ነገርኩ። ገጠር የምንበላው ነው የበቆሎ ገንፎ አዲስ አበባ ከተማ እንበላ። ግፋ ቢል አዲስ አበባ ከተማ ውስጥ ሀብታምና ድሃ የሚለያየው በወጥ ነው። ሁሉም እንጀራ በልግታ ነው እንጂ የምንበላው ነገር ጠፍቶ አይደለም። Really ይሄ አመጋገብ ባህላችን፣ የተለያዩ ነገሮቻችን የሚገድቡን ስለሆነ ነው።
የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን አንስተን የመጀመሪያው ክፍላችንን በዚሁ አጠናቀቅን። በክፍል ሁለት ቆይታችን እንዲሁ የተለያዩ ሀሳቦችን እና ከደቡብ አፍሪካ እየወጡ ባሉ መረጃዎች ላይ የዛሬው እንግዳችን ምን ይሰማቸዋል፣ ምንስ በየትኛው መነጽር ያዩታል የሚለውን በክፍል ሁለት ቆይታችን ተመልሰን የምንገናኝ ይሆናል። አብራችሁን ስለነበራችሁ ስለ ሀሳብ አስተያየቶቻችሁ ከልብ እናመሰግናለን። እንደተለመደው አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ከመላው ባልደረቦች ጋር ቴዎድሮስ ይፋ ነበርኩኝ። ጤና ይስጥልን።